السلام عليكم ورحمة الله وبركاته። ዲስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። بارك الله فيكم። አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ዛሬ ደግሞ ያው በአዲስ ቪዲዮ መጥቻለሁ፣ ገበያ ሄጄ ማለት ነው። እንደምታዩት የሌለ ጉድ የለም። በነገራችን ላይ በጥቂቱ አንድ እህታችን አሁን በቅርብ ቀን ከፍተው ነው፣ ማሻላ ገና ተለማማጅ ናት፣ ግን ተለማማጅ አትመስልም ማለት ነው። بارك الله فيكم። በነገራችን ላይ መጀመሪያ መምህር ነበረች። ያው የመምህር ስራ ብዙም አላዋጣትም መሰል። እንደምታዩት በአይነት ዘይቶች በቃ ለረመዳን አስቤዛ የሚባሉ ሁሉ አሉ። እንሻላህ እና እንግዲህ እንፈልጋለን የምትሉ ይሄ ሱሉልታ ምድር ላይ ነው ገበያው ማለት ነው። እንሻላ ግን ያው በየቦታው አለ በእርግጥ እንሻላህ እንደው እስኪ እንላለን የምትሉ አንዳንድ እህቶች የሆነ ነገር አሳየን ምናምን ትሉኛላችሁ ማለት ነው። ቤቶች፣ እንዲህ ሱቆች፣ ልብሶች ምናምን ማለት አቅማችሁን በፈቀደ ይኖራል። ኢንሻአላህ ግን ያው እዚህ ቦታ ላይ ብዙም አልቆይበትም። ኢንሻአላህ ልመለስም ላልመለስም እችላለሁ። በእርግጥ እመለሳለሁ ግን ማሻአላህ እንደምታዩት እንግዲህ ምን ምን አለ? ቡና አለ፣ ምስር አለ፣ ክክ አለ፣ ኦቾሎኒ አለ፣ በርበሬ፣ ሽሮ፣ እርድ እንዲሁም ደግሞ ኑጎች፣ ሩዝ አለ፣ መኮረኒ፣ እንዲህ ሳሙና፣ ማጃክስ ምናምን በቃ ማንኛውም ነገር ዘይቶች፣ ያው እንግዲህ በምትፈልጉት ነገር እንዲሁም ደግሞ አንዶሚ አሻለ ላርጎዎች ምናምን ነገር ማለት ነው። ብቻ የሌለ ነገር የለም እንደምታዩት እንዳቅሙ ማለት ነውና ያው እንግዲህ ምን አለ መሰላችሁ እዚህ ሀገር ስራ መናቅ ያስንቃል መሰለኝ አይደል ብዬ ነው የማስበው። ስራ መናቅ አያስፈልግም። ስራ ደግሞ ሂጃብን መልበስ ይከለክላል አይከለክልም። በነገራችን ላይ አንደኛ የእናንተ ተግባቢነት፣ ሁለተኛ የእናንተ ጥንካሬ፣ ሶስተኛ ደግሞ የሚያስፈልጋችሁን ነገር ማሟላት ነው። አራተኛ ደግሞ ወኔ፣ በራስ መተማመን፣ በራስ confidence መኖር። በቃ እኔ ቁሜ መሄድ እችላለሁ። ሁልጊዜ መገደፍን ሁልጊዜ ሰዎች አብሽር አይዞህ ምናምን ይሆናል አይደለ? በቃ ሰዎች እንዲመሩን አንፈልግ፣ እኛ ራሳችንን መምራት እንችላለን። በነገራችን ላይ አረብ ሀገር ያለች እህት ሁላ ጠንካራና ጀግና ሴት ናት። ግን የሚገርመው የሰዎች ንግግሮች ያደክሟታል። ለምሳሌ ጎበዝ፣ ጀግና፣ በርች ስትባል ደስ እንደሚላት ሁሉ የሆነ ነገር አንቺ ነቅለሻል እኮ አንቺ እንደዚህ እንደዚህ ስንባል የባሰ ውስጣችንን ይጎዳናል። እና ለዛ መሰለኝ አንደኛ፣ ሁለተኛ ደግሞ አዛኝነታችን እንዳለ ሆኖ ማለት መወሰን አለብን ቦታ ላይ አንወስንም። ባረከላሁ ፊኩም። እንዲሁም ደግሞ ማለት ነው ወላሂ ትናንትና መስጂድ ስንገነባ፣ የቲሞችን ስናሳድግ፣ እንዲሁም ደግሞ ብዙ በኸይረ ስራዎች ስንሳተፍ ልክ ኢትዮጵያ ስንመጣ እንዳልሆነ አለቀልኝ የሚባል ነገር ይሆናል አይደለ? በቃ የሚሰማን ነገር አለ፣ መጥፎ ነገር ማለት ነው። ያን ነገር ማስወገድ አለብን። ለምሳሌ እኛ ስንኖር መጀመሪያ ስናድግ የነበርንበትን አለመርሳት፣ በቃ የትናንትና ማንነታችንን ትናንትና የነበርንበትን። የሚገርማችሁ ነገር ማለት ነው የፈለገ ሀብታም ብትሆኑ፣ የፈለገ እንደው እንግዲህ ቆንጆ ቦታ ላይ ያለች የምትባል የአረብ ሀገር ሴት ሰፋ ያለ ኮንዶሚኒየም ገዝታ የምትኖር ሴት ናት። ለምን እዛ ላይ ፎቅ ምናምን ስለሆነ በቃ ሁሉ ነገር ያው ማለት አልጋ አለ፣ መኝታ ምናምን፣ እንዲሁም ውሃ ምናምን በቃ ሁሉ ነገር ሙሉ ነው። ግን ያ ራሱ በጣም ብዙ ፈተና እንዳለው ነው የምሰማውና ግን ብዙ እህቶች መሻላ ቤቶች አሏቸው፣ ወረት አላቸው፣ ብዙ ነገር አላቸው። እና ለምን እንደው አላውቅም የሆነ ነገር ያደክመናል፣ የሆነ ነገር ይጥለናል፣ በትንሽ ነገር እንጎዳለን። እና ትናንትና የነበርንበትን ስለምንረሳ ነው እንጂ የትናንትና ማንነታችንን ባንረሳ ወላሂ አሁንም ስኬታማ እንሆናለን። የምሬን ነው የምላችሁ። ለምን መሰላችሁ? የሚገርመው እኔ ስላየኋቸው ነው። ብዙ እህቶች እንደውም ብዙ ገንዘብ ይዘው ከመጡት ይልቅ ጥቂት ገንዘብ ይዘው የመጡት እህቶች ዝቅ ይላሉ። ለሰውም ለሞራል አላቸውም ለሁሉ ለብዙ ነገር ዝቅ ብለው ከሰዎች ጋር አብረው መተዳደርን ይለምዳሉ። የሚገርመው ነገር ግን እንደው የሆነ ማለቴ በቃ አልሐምዱሊላህ ረብል ዓለሚን ሞላልኝ ተሳካልኝ ብላ አንድ እህት ሁለት ሶስት ቤት ገዝታ ምናምን ታረብ ሀገር ስትመጣ መንጠራራት ትጀምራለች። ይሄ ነገር የእናንተ ባህሪ መሆን የለበትም። በተለይ የመዳም ቅመም የሚባሉት የራሳችሁ ቅመም መሆን ያለባችሁ። የመዳም ቅመም ከተባላችሁ በጣም ብዙ ሚስጥር አለውና የትናንትና በቃ የነበራችሁበትን ከእህቶቻችሁ ከወንድሞቻችሁ ማሻአላ። በነገራችን ላይ አንድ ነገር ልንገራችሁ፣ ስኬት ማለት ሰዎች እንኳ ተጣልተዋት ገፍታ ይቅርታ የምትጠይቅና እነሱ እንዳይቀየሟት የሆነ የምታደርገው ድርጊት በቃ ካጠፋችም ይቅርታ የምትጠይቅ ልጅ ናትና ግን ሰዎች ያንን አጋጣሚ በመጠቀም ለመጣል ለማስሸማቀቅ ብዙ የሚሞክሩ ሰዎች ያላቸው ግን አይሳካላቸውም። ኢንሻአላህ ያው እኔ እንደዚህ የማደርገው ትህትናን ለማስተማር እንዲሁም ደግሞ የሰው ልጅ ቢኖረውም ባይኖረውም ዝቅ ብሎ መኖር እንዳለበት ለማሳየት እንጂ ሌላ ነገር አይደለምና እንዲህ አይነት ህይወት ስትኖሩ ደስተኛ ትሆናላችሁ። የሚገርመው ያገኛችሁትን ሰላም አለይኩም ትላላችሁ፣ ካገኛችሁት ጋር ትስማማላችሁ፣ ካገኛችሁት ጋር ትበላላችሁ፣ ትጠጣላችሁ፣ ትስቃላችሁ። የውስጣችሁን አላህ ብቻ ነው የሚያውቀው። እና እንዲህ አይነት ህይወት መኖር ልመዱ። ለምን መሰላችሁ? ስታገኙ ትደሰታላችሁ። መብቃቃትን እንዲሁም ደግሞ ጓደኛን፣ ቤተሰብን እንዲሁም ደግሞ ሀገርን ብዙ ነገሮችን ታስተካክላላችሁ። ለምሳሌ እናንተ ከተቀየራችሁ ሰውን መቀየርን ትለምዳላችሁ። ገባችሁ? ስታጡና ደግሞ ስታጡ ደግሞ ታጋሽነትን በቃ አልሐምዱሊላህ ትናንትና ድሃ ነበርኩ፣ ዛሬ ደግሞ አግኝቻለሁ፣ ነገ ደግሞ ዛሬ ደግሞ አጥቻለሁ፣ ነገ ደግሞ የተሻለ ነገር ይሰጠኛል ስትሉ ስራ በቃ ማንኛውም ስራ በቃ ትሰራላችሁ። ሰዎች ራሱ እናንተን አረብ ሀገር ኑራ የመጣች ሳይሆን በቃ እንደ እንትን አድርገው ጓደኛ ያደርጋችኋል እና ደስተኛ ትሆናላችሁ። ሰላም፣ ደስታ፣ ስኬት። ከዛም በኋላ ከሰዎች ጋር ራሱ ትላመዳላችሁ። ማሻአላህ እና እንደዚህ አይነት ህይወት ለመኖር ጣሩ ነው የምላችሁ። የምሬ ነው የምላችሁ። ይቺ ሴት በጣም ጎበዝ ሴት ናትና መምህር የነበረች በጣም ትህትና ያላት ደስ የምትል ልጅ ናትና ያው በቃ ማለት የሶስት ልጆች እናት ነች። እንዴ ግን የሶስት ልጆች እናት እንደመሆኗ ብዙ ኃላፊነት አለባት መሰለኝ እነሱ የትምህርት ቤት የምርና ስትል ታይ ልጆቿን አስተምራ ከወር የምታገኘው ደሞዝ ምንም ስላላረግላት ወደ ንግዱ ዓለም ገብታለች። አያችኋት። በዛ ላይ ወላሂ ትህትናዋ ምናምን እኔ ትንሽ ቀን የተዋወቅኳት ግን በቃ ደስ አለኝ የምርና ከፈለጋችሁ ቁጥሯን እሰጣችኋለሁ። አንዳንድ ነገር ጥለቧት ማለት ነው። አበረታቷት፣ አብሽሪ ምናምን በሏት። ጎበዝ ልጅ ናትና እንደዚህ አይነት ትሁት መሆን ነው ያለባችሁ። ስራ ምን አይነት ስራ ብንሰራ ውጤታማ እንሆናለን? እኔ አላቅም፣ ለእናንተ ለእኔ ግን አውቃለሁ። አልሐምዱሊላህ። እንዴት እንደዚህ ትያለሽ እንዳትሉ። ለምን እኔ ማለት እናንተን የሚያስደስታችሁ ነገር ምንድን ነው? ሰርታችሁ ውጤታማ የምትሆኑበት ስፌት መስፋት ቢሆን ምን ችግር አለው? ቤት ውስጥ ልጆችን ማሳደግ እኮ ስኬታማ ነው። እንዲሁም ደግሞ ቀለል ያለ ነገር እንዲህ ሽንኩርት፣ ድንች እንኳን መሸጥ ምናምን በቃ አለ አይደለ ማለት ኢትዮጵያ ላይ ስትኖሩ ምን አለ መሰላችሁ ዝቅ ማለታችሁ ግድ ነው። ዝቅ የምትሉ ደግሞ ለምሳሌ እናት አባት ካላችሁ ለእናት ለአባቶቻችሁ ስትሉ፣ እህት ወንድም ካላችሁ፣ እንዲሁም ደግሞ ለራሳችሁ በቃ የውስጥ ሰላም ደስተኛ ለመሆን እንጂ የምር ነው የምላችሁ። የሚገርመው አሁንም የምላችሁ ብዙ እህቶች ማሻላ 20 ዓመት ወይም ከዛም በላይ ቆይተው መጣው ያው አንዳንድ ቤተሰቦቻቸው ማሻላ ጥሩ ቤተሰብ ያላቸው እህቶች ቤት ይገዙላቸዋል። የሚፈልጉትን ሁሉ አድርገውላቸው ቆንጆ ቤት ሰርተውላቸው ኑ ቶሎ እዚህ ቤት ላይ ተቀመጡ ብለው እንኳ ሲሏቸው የሚገርመው በቃ የሚሆኑት ግራ ግብት ይላቸዋል። እቤት እንኳ እየዋሉ ማለት በቃ ማለት ጥሩ ነገር ስላላቸው ገንዘብም ስላላቸው ለጊዜው ቁጭ ብለው ሲውሉ የሚገርመው በጸባያቸው ራሱ ይገባል። ጸባያቸው ራሱ ግራ ግብት በቃ እኔ እንጃ እንዴት እንደሆነ አላውቅም። እንዲህ አይነት ባህሪ በጣም ይደብራል። ለቤተሰብም ለሀገርም ለጎረቤትም እንዲሁም ደግሞ አብሯችሁ ለሚያልፍ ለሚወጣ ለሚገባ ራሱ በጣም ከባድ ነው። ኧረ ደግሞ እሷ ምናምን በነገራችን ላይ እንዲህ አይነት ሰዎች ናቸው እኛን እያሰደቡን ያሉና እንደዚህ አይነት ባህሪ እንዳይኖራችሁ ነው የምለው። እሺ ውዶችዬ፣ ያ ማለት አለኝም ብላችሁ አትክሩ፣ አጣንም ብላችሁ ደግሞ አትፍሩ። በቃ ማግኘት ማጣት ያለ ነው ሁል ጊዜ ማለት ነው። አልሐምዱሊላህ ግን አላማችሁን አለመርሳት ነው። እንደነገርኳችሁ የነበራችሁበትን አንደኛ፣ ሁለተኛ ደግሞ በቃ መለወጥ እንደምትችሉ ሀገራችሁ ላይ ማደግ እንደምትችሉ እንደውም እዚህ ከሰው ጋር እየሳቃችሁ፣ እየተጫወታችሁ፣ ጥሩ አየር እየወሰዳችሁ ምናምን መኖር እንኳ ትችላላችሁ ኢንሻአላህ። እና እንደዚህ አይነት ነገር የሚያስፈልጋችሁ ወይም ደግሞ እንዲህ አይነት ነገር ብሰራ ምን ይሻለኛል ብላችሁ ራሳችሁን መጀመሪያ ጠይቁ። ከዛም በኋላ ወደ ተግባር ሂዱ። ባረከላሁ ፊኩም። የሚሻለው እንደዛ ነው ብዬ ነው የማስበው። እንግዲህ የኔ አመለካከት የኔ ሀሳብ ነው። የእናንተን ደግሞ እናንተ ታውቃላችሁ። ብዙዎቻችሁ ስራ እድል ምናምን ምንድን ትርፋማ ነገር፣ አላህ ስብሓነ ወተዓላ ንግድን እንደ ሀላል አድርጎታል። ግን ያኔ የሚያሳስቱት የሚያጭበረብሮችን ግን አላህ ይቆጣባቸዋልና አልሐምዱሊላህ ሀላል የሆኑ ስራዎች ሁሉ ለእኛ ሀላል ናቸው፣ የተፈቀዱ ናቸው። ግን እናንተን ትርፋማ የሚያደርጋችሁ እናንተ ናችሁ የምታውቁት። ሀሳብ የገባችሁ አልሐምዱሊላህ እንደዛ ብላችሁ የሆነ ነገር ማድረግ ነው ያለባችሁ ውዶችዬ። አላህ ሀገራችንን ሰላም ያርግልን፣ አላህ ይጠብቃችሁ፣ ነገሮችን አላህ ያግራላችሁ ያግራልን። እና ቪዲዮዬን እስቲ like አድርጉት ውዶችዬ፣ like፣ share፣ subscribe አድርጉኛ ውዶች። ማሻአላህ እንግዲህ እንደምታዩት ባረከላሁ ፊኩም ይህን ይመስላል። ያው አለሁኝ ግን እንደዚህ እንግዛት እንጠልባት ምናምን ያላችሁቶች ካላችሁ በውስጥ መስመር አውሩኝ። ቴሌግራም፣ ዋትሳፕ እንዲሁም ኢሞ በ0922861893። እንዲሁም ማር ከፈለጋችሁ ቆንጆ ማር ቅቤ፣ ወላሂ ምሬ ነው የምላችሁ። ማሻአላ አላሁ አክበር ወላሂ ነው የምላችሁ። አልሐምዱሊላህ ብዙ ጊዜ መሀላ ታበዣለች ትሉኛላችሁ። በእርግጥ ጥሩ አይደለም። የኔ ማር በቃ original ማር ከቀፎ እንደመጣ በሉት። ለምን ሀታ አላቦካውም እንትን ስለ ራሱ ከታች ወለላውን አድርጌ ከላይ ሰፋፉንና ትንሽ ረጋ ይላል። ለምን መሰላችሁ? በነገራችን ላይ እኔ ሳስቀምጠው በጎማ ነው። ጎማ ደግሞ እንትን አይልም፣ አያሞቅም። ገብቷችኋል? አሁን በጎማ ውስጥ ያለው ውሃ እዩት፣ ቀዝቃዛ ነው እና ለዛ ነው የሚረጋው። ግን ማሻላ ይሄንን ማሩን ያወቁ ሰዎች እናቶች የተረዱ እንደው የሚገርመው አንዷ እንደውም ከነጋዴ ጋር እንዳትገናኝ እንጂ እኔ ደንበኛ እመጣልሻለሁ እያለች ስታስቀኝ ወላሂ ገርሞኝ ገርሞኝና እንደው አብሽሪ እስከ ነጋዴዎች እንዳትገናኝ ብቻ ንገሪኝ እኔ አስተዋውቅልሻለሁ። እንደዚህ እያደረጉ ነው የሚሸጡልኝ የሚገርማችሁ። እና ኢንሻአላህ ከፈለጋችሁ አሁንም አናግሩን ማለት ነው። እና እንታዘዛለን እላችኋለሁ። እንዲሁም ዘይት ማሻአላህ የኑግ ዘይት ማለት ነው። በቀላጯም አሉ እንዲሁም ደግሞ በእንትኑም አለ። ሰሞኑን ደግሞ አመት በዓል አለ መሰል በዛም ትንሽ ወደድ ብሏል ማንኛውም ነገሮች እና እንደዛ ነው ውዶች፣ የውድ ሀገሬ ልጆች ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ከስደት አውጥቶ በሀገራችሁ አላህ ያዝናናችሁ። በነገራችን ላይ ከስደት መጣችሁ ሀገራችሁ ላይ ያዝናናችሁ ስላችሁ ሁሉ ጊዜ ቁጭ ብላችሁ የምትበሉ የምትጠጡ ብላችሁ የምታስቡ ሰው ተሳስታችኋል። በጣም ከባድ ነው። የሰው ልጅ እየበላ እየጠጣ ከበላ ከጠጣ ያስወጣል። ያንን ነገር ካስወጣ ደግሞ ሌላ አዲስ ነገር ህይወት ይመጣል። ገባችሁ?